ተክህነ አገለገለ ከሚለው የቤተ ክርስቲያናችን ቋንቋ ከሆነው ከግዕዙ ግስ የወጣ ሲሆን ክህነት ማለት አገልግሎት ማለት ነው ባጭሩ።
በሶስት ነው የሚከፈለው በዋነኛነት። የመጀመሪያው ከትንሹ ስንነሳ ዲቁና፣ ቅስናና ጵጵስና በመባል በሶስት ይከፈላል። ሶስቱም ግን ክህነት ነው። ዲያቆንም ካህን ነው ተክኗል። ቄስም ካህን ነው ተክኗል። ጵጵስናም ክህነት ነው። የሚለየው ደረጃው ነው።
ሙሉ ዲቁና በፊት የተለያዩ ማዕርጋት አሉ። ከቅስናም በኋላ ደግሞ የተለያዩ ማዕርጋት ከጵጵስናም በኋላ ደግሞ አሉ። ከዲቁና በፊት ያሉት እንግዲህ አንደኛው መዘምራን ነው። መዘምራን ሊቀ ጳጳሱ ወይም ኤጲስቆጶሱ በቡራኬ የሚሰጠው ነው። መዘምራን ማለት የመዘምራን አገልግሎትም ያው እንደኛ ቤተክርስቲያን ቅዱስ ያሬድ የደረሰው ዜማ አለ። እሱን መዝሙረ ዳዊትና ሌሎቹን የምስጋና ዜማዎች በቅኔ ማህሌት ሆኖ ማገልገል መዘመር ማለት ነው። አጻዌ ኆኅት ማለት በር የሚከፍት የሚዘጋ ማለት ነው። ይህም በቃል ብቻ ነው የሚሾም፣ በቃል ነው ሊቀ ጳጳሱ የሚሾመው። ግን ስራው አገልግሎቱ በወንዶች በኩል ሆኖ የወንዶችን በር መክፈት፣ መዝጋት፣ ምእመናኑን ማስተናገድ፣ መላላክ ነው። ከአጻዌ ኆኅት ቀጥሎ ደግሞ አናጉንስጢስ የሚባል አለ። አናጉንስጢስ አገልግሎቱ መጽሐፍ ማንበብ ነው። ከፍ ካለ ቦታ ሆኖ ነገር ሃይማኖትን የያዙ የቤተ ክርስቲያን መጻሕፍትን፣ ምስጢራትን የሚናገሩ የቤተ ክርስቲያን መጻሕፍትን ልክ እንደ ሃይማኖተ አበው ያሉትን ማንበብ ነው። የአናጉንስጢስ ስራው አገልግሎቱ ይሄ ነው። ንፍቀ ዲያቆን የሚባል አለ። ንፍቀ ዲያቆን እሱም ልክ እንደ ከዚህ በፊት እንደነበሩት በቃል ነው የሚሾመው። የሱ ስራ ደግሞ መላላክ፣ ጧፍ ማብራት፣ ለዲያቆኑ መላላክ፣ አገልግሎት መስጠት ነው።
ዲያቆን ለዲቁና ሹመት ሲበቃ የተመሰከረለት መሆን አለበት። ለምሳሌ ትእዛዝ የሚያከብር፣ ቤተክርስቲያኒቷን በቅንነት የሚያገለግል፣ የምእመናን ምስክርነት ያለው፣ ቢሾሙት አደባባይ ቢያወጡት የማያፍሩበት፣ ለአገልግሎት ፈጣን የሆነ፣ ራሱን ዝቅ አድርጎ ፈጣሪውን ማገልገል የሚችል፣ ይህንን ሁሉ የተላበሰ መሆን አለበት። ምክንያቱም አገልግሎት ነው የሚያገለግለው። የሚያገለግለው ደግሞ እግዚአብሔርና የእግዚአብሔርን ሕዝብ ነው። የእግዚአብሔርን ሕዝብ ሲያገለግል quality ሊኖረው ይገባል። መቼም ሁሉም ሰው ዲያቆን መሆን አይችልም። ለዲቁና የሚመረጥ ሰው በመታዘዝ ራሱን የሰጠ፣ ምክንያቱም በመጽሐፍ ቅዱስ መታዘዝ ከሁሉ የበለጠ ነው። ስለዚህ ታዛዥ መሆን አለበት ዲያቆን።
መልእክተ ዮሐንስን፣ ወንጌለ ዮሐንስን ያነባል። መዝሙረ ዳዊት በደንብ አድርጎ ይማራል። ሲሆን በቃሉ ይይዘዋል። ባይችል እንኳ አራቱን ምንባባት፣ አራት ምንባባት ይባላሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ፣ እነዚህ ለይቶ ጥርት አድርጎ ዳዊት መድገም የሚችል፣ ከዚህ በመቀጠል ደግሞ ውዳሴ ማርያሙን መልክአ መልኮቹን ያጠና፣ ውዳሴ ማርያምን በዜማ ያጠና ከሆነ በኋላ ለግብረ ዲቁናው ጠንቅቆ የሚያውቅ፣ ወደ ቤተ መቅደስ ገብቶ በዲቁና ለማገልገል ግብረ ዲቁናውን ጠንቅቆ የሚያውቅ፣ እንደገናም ደግሞ አምስቱን አዕማደ ምስጢር ጠንቅቆ የተማረ መሆን መቻል አለበት። ምስጢራተ ቤተ ክርስቲያን እንደ እውቀት እነዚህን ማወቅ አለበት። ለአገልግሎት ደግሞ ብቁ ለመሆን ግድ ግብረ ዲቁና የሚባል ያው የቅዳሴ ትምህርት አለ። እሱን ግብረ ዲቁናውን ጠንቅቆ ማወቅ መቻል አለበት።
ተፈትኖ ነው። በነገራችን ላይ አባቶቻችን ሊቃነ ጳጳሳት ራሳቸው ከቻሉ ራሳቸው፣ ካልቻሉ ደግሞ ከሊቃውንቱ መካከል ሊቃውንቱን መርጠው የመጣውን ይፈትናሉ። ያለፈውን በአንድ ቦታ፣ ያላለፈውን በአንድ ቦታ አድርገው ያለፉትን እናንተ ለዲቁና የሚያበቃ ሙያ ተምራችኋል፣ ሃይማኖታችሁን ጠንቅቃችሁ አውቃችኋል፣ ስርዓተ ቤተ ክርስቲያንን፣ ቀኖና ቤተ ክርስቲያንን አውቃችኋል። ስለዚህ በዲቁና ገብታችሁ ማገልገል ትችላላችሁ በማለት ያው በአንብሮተ እድ ዲያቆናቱን ይሾሟቸዋል ማለት ነው።
ቅስና ደግሞ ቄስ ማለት ነው፣ ወይም ቀሲስ ብለን የምንጠራው ቅስና ተብሎ ይጠራል። በአብዛኛው ካህናት ብለን እንጠራቸዋለን በተለምዶ። እነዚህ የሚሾሙት በጳጳሳት ናቸው። የሚሾሟቸው ጳጳሳት ይሾሟቸዋል። ዋነኛ ስራቸው ምንድነው? መቀደስ፣ መባረክ። የነፍስ እረኛ ነው ካህን። በመጽሐፍ ቅዱስ ካህናት እረኞች እንደሆኑ ተመዝግቦ እናነባለን። ስለዚህ እረኛ በተለይ ቤተክርስቲያንን ሲያገለግል ምእመንን፣ ልጆቹን፣ እያንዳንዱ ካህን የንስሐ ልጆች አሉት። እነዚያን የንስሐ ልጆቹን በፍቅር መምራት፣ በንስሐ ለንስሐ ማብቃት፣ ለስጋ ወደሙ ማብቃት፣ ከኃጢአት መጠበቅ፣ እንዲሁም ደግሞ መልካም የሆነውን የእግዚአብሔርን ቃል የሚያስተምር መሆን አለበት።
ወደ ቅስና የሚሸጋገረው ዲያቆን ነው። ዲያቆን የሆነ ነው። ዲያቆን ለመሆን ቅድም ያነሳናቸውን መስፈርቶች ማሟላት ይጠበቅበታል። እነዚያ መስፈርቶች እንዳሉ ሆነው በተለይ ቅስና ስርዓተ ቤተ ክርስቲያናችንም እንደሚናገረው ቢያንስ አራቱን ወንጌላት ያወቀ ይላል። አራቱን ወንጌላት ያወቀ ማለት በትርጓሜ የተማረ ማለት ነው። ማቴዎስን ወንጌል፣ የማርቆስን፣ የሉቃስና የዮሐንስን ወንጌል በትርጓሜያቸው ጠንቅቆ የተማረ፣ ምስጢራቸውን የተረዳ እሱ ቅስና ይሾም ነው የሚለው።
ዛሬ ጀምሮ ቀሲስ ተብሎ ይጠራል።
ለቅስና የሚያበቁ ጓዞቹን፣ የቅዳሴ ጓዞቹን ብዙ ነገር ነው ያለው፣ ሰዓታቱ አለ። እነዚህን ጠንቅቆ ከተማረ በኋላ ያው ቅስና ይቀበላል ማለት ነው።
ጳጳስ ብለን የምንጠራው አባት ማለት ነው። አባትነቱ በምእመናን ላይ ነው። አባትነቱ በካህናት ላይ ነው። አባትነቱ በዲያቆናት ላይ ነው። ስለዚህ አንድ ሀገረ ስብከት ይዞ አንድ ሀገረ ስብከት ወስዶ ያንን ያስተዳድራል። ካህናቱን በፍቅር ሕዝቡን በፍቅር እየባረከ እየመራ ለክብር የሚያበቃ ታላቅ አባት ሆኖ እናገኘዋለን። ስለዚህ ጳጳሳት በቤተክርስቲያን አገልግሎት ውስጥ እንደ አይከን የሚታዩ ናቸው።
እንደ ኃላፊነቱ ታላቅነት ታላቅ እውቀትም ይጠበቅበታል። ስለዚህ እሱ ፍትሐ ነገሥት የተማረ፣ ሐዲሳቱን ብሉያቱን የተማረ፣ መጻሕፍተ ሊቃውንቱን የተማረ፣ መጽሐፈ መነኮሳቱን የተማረ፣ ቢቻል ቢቻል እነዚህን የተማረ፣ እነዚህን መማር እንኳን ባይችል ከነዚህ አንዱን ያወቀ ነው የሚሆነው። በሕይወት ደረጃ በድንግልና የመነኮሰ ነው። በድንግልና የመነኮሰ፣ በድንግልና ከመነኮሰ በኋላ ያው መጀመሪያ ዲያቆን ይሆናል። ልክ ዲያቆኑ ሚስት ሲያገባ ቄስ እንደሚሆነው ወደ ጵጵስና የሚሄደው ደግሞ ዲያቆን ከሆነ በኋላ ይመነኩሳል። ከመነኮሰ በኋላ ቅስናውን ይቀበላል። ከዚያ ቁምስናውን ይቀበላል። ከዚያ ሲቀጥል ወደ ኤጲስቆጶስነት ይሄዳል። ከዚያ ደግሞ ወደ ሊቀ ጵጵስና ይሄዳል እና በሕይወት ደረጃ ሚስት ያላገባ፣ ድንግልናውን የጠበቀ፣ በድንግልናው ያላፈረ፣ በአባትነቱ በመንፈሳዊነቱ ምእመናን የመሰከሩለት፣ ምእመናን ብዙ የሚናገሩለት፣ ከምእመናን ቀድሞ የተጣሉትን የሚያስታርቅ፣ የጠፉትን የሚፈልግ እንዲህ አይነት አባት ያው ወደ ጵጵስና ይሄዳል ማለት ነው።
ከዲያቆን በታች ያለው የቃል ነው። ከዲቁና በላይ ያለው ዲቁና፣ ቅስና እና ጵጵስና የሹመቱ በእጅ በአንብሮተ እድ መጽሐፍ አለው። መጽሐፍ እየተደገመ በአንብሮተ እድ ነው የሚሰጠው። እጅ በመጫን ነው የሚሰጠው። የሶስቱም አገልግሎት በመጽሐፍ ቅዱስ ቅዱስ ጳውሎስ ለቲቶና ለጢሞቴዎስ የጻፈው መልእክት የእረኞች መልእክት ነው። የእረኞች መልእክት በመባል ይታወቃል። ስለዚህ እዛ ላይ በስፋት በአንደኛ ጢሞቴዎስ ምዕራፍ 3፣ ቲቶ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስለ ካህናት፣ ስለ ቀሳውስትና ስለ ኤጲስቆጶሳት አገልግሎት በሰፊው የሚናገር ሆኖ እናገኘዋለን።
ዲያቆኑ ቀሚስ ብቻ ነው የሚለብሰው። ቄሱ ግን ካባ ላንቃ ይደርባል። ቀሚሱ ላይ ኩፋር ያደርጋል፣ አክሊል ያደርጋል። የቄሱና የዲያቆኑ አክሊልም ይለያያል ራሱ ካለባበስ። ከዚህ በተጨማሪ ዲያቆኑ መጾር መስቀል ነው የሚይዘው። ካህኑ የእጅ መስቀል ይይዛል። ማዕጠንት ማጠን የሚችለው ቄሱ ብቻ ነው። ቄሱ ብቻ ነው። ቄሱ ነው የሚያጥነው። ምክንያቱም ያለ ምሳሌም ስላለው ማለት ነው። ከዚህ በተጨማሪ ወደ ቅዱስ ቁርባንም ስንሄድ ቅዱስ ቁርባን ሲያቀብሉ ዲያቆኑ ደሙን በእርፈ መስቀል ነው የሚያቀብለው፣ የመንካት ስልጣን ስለሌለው። እንዲያውም ዲያቆናትን እስመ እሙንቱ ከመ ሕዝብ ነው የሚላቸው። ካህኑና የዲያቆኑ ስልጣን በጣም ይለያያል እና ደሙን ስለማይነካ በእርፈ መስቀል ብቻ ነው። ካህኑ ግን ስጋውን ያቀብላል። ዲያቆናት አሁን መንበር መንካት አይፈቀድላቸውም። ታቦተ ሕጉ ያለበትን ዲያቆናት አይነኩም። መንበሩን መዳሰስ መንካት፣ ጽላቱን መንካት መዳሰስ የሚችለው ካህኑ ብቻ ነው ማለት ነው። ስለዚህ ልዩነቶች በዚህ መልኩ አሉ።
ብሉይ ኪዳንም ላይ ክህነት አለ፣ አዲስ ኪዳንም ላይ ክህነት አለ። የብሉይ ኪዳኑ ክህነት መጀመሪያ ስለ ራሱ ኃጢአት፣ ከዛ ስለ ሕዝቡ ኃጢአት መስዋዕት እያቀረበ የእንስሳት፣ የበግ፣ የፍየል፣ የዋኖስ፣ የወፎች ደም እያፈሰሰ ይቅርታ የሚያሰጥ ነው። ይቅርታው ግን ፍጹም አይደለም። ዘሌዋውያን ምዕራፍ 5ን ስናነብ ሰዎች ንስሐ ይገባሉ፣ ሰዎች የኃጢአት ይቅርታ እንዲያገኙ ያደርጋሉ። ነገር ግን ፍጹም ይቅርታ ፍጹም ስርየት የሚያሰጥ አልነበር። ወደ አዲስ ኪዳኑ ግን ስንመጣ ክርስቶስ ኢየሱስ ከመጣ በኋላ ስልጣናቸውን ከሰጣቸው በኋላ ግን በምድር ያሰራችሁት በሰማይ የተፈታ ይሆናል፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ኃጢአቱን ይቅር ያላችሁት ይቅር ተብሎለታል፣ ኃጢአቱን የያዛችሁበት ተይዞበታል ተብሎ ደግሞ ስልጣን ተሰጥቷቸው። ይህንን የምናነበው በማቴዎስ ወንጌል ምዕራፍ 18 ቁጥር 18፣ በዮሐንስ ወንጌል ምዕራፍ 20 ከቁጥር 21 እስከ 23 ነው። ስለዚህ ይሄ የማሰርና የመፍታቱ ስልጣን ተሰጥቷቸዋል። ብሉይ ኪዳን ላይ ይሄ የለም።
በእኛ ሀገር ደረጃ ሊቃውንቱ በሞላበት የተማረ የሰው ኃይል ባለበት እንጂ ምንም የተማረ ኃይል በሌለበት ቦታ ላይ ቤተክርስቲያን እንዳይዘጋ ምእመናንም እንዳይበተኑ እንደየሁኔታው ሊሰጥ ይችላል። በእውቀትም ደረጃ ሊሆን ይችላል፣ በእድሜም ደረጃ ሊሆን ይችላል። እንደየሁኔታው አባቶቻችን በብያኔ ሊሰጡ ይችላሉ፣ ይሰጣል። ተገቢ የሆነው መስፈርቶቹና መመዘኛዎችን ማለፍ የቻለ ሰው በ15 ዓመቱ በ10 ዓመቱም እንደሁኔታው ሊሾም ይችላል። ግን ያው ፍትሕ መንፈሳዊው አንቀጽ 8 ላይ ስለ ስርዓተ ክህነት እንደሚደነግገው እንደሚናገረው እሱ ላይ 25 ዓመት ጵጵስና 50 ዓመት ሲሆነው ነው የሚለው።
ተሳለነ ሰላም ለኩልክሙ።
ቡራኬ የሚባረክ ከሆነ ደረጃ አለው። ፓትርያርክ ካለ ፓትርያርክ፣ ፓትርያርክ ከሌለ ጳጳስ፣ ጳጳሱ ከሌሉ ደግሞ ቆሞሳት፣ ቆሞሳቱ ከሌሉ ደግሞ ከቀሳውስት በማዕረግ የሚበልጠው በእድሜ የሚበልጠው ነው የሚሾም። ስለዚህ ደረጃው ይሄ ነው። አቋቋማቸውም እንደዛ ነው። ለምሳሌ አንድ ቦታ መቀመጫ አላቸው። እዚህ ውስጥ ሲቀመጡ የፓትርያርኩ ቦታ አለ፣ የጳጳሱ ቦታ አለ፣ የቆሞሱ ቦታ አለ፣ የቄሱ ቦታ አለ፣ የዲያቆኑ ቦታ አለ፣ የንፍቁ ቦታ አለ። እንዲህ እንዲህ እያለ ይወርዳል ከላይ ጀምሮ እስከታች። ስለዚህ በእነዚህ ማዕረጋት መሰረት የቅዱስ ቁርባን አቀባበሉም በዛው ስርዓት ይሄዳል ማለት ነው።
አምላካችን መድኃኒታችን ኢየሱስ ክርስቶስ ሴቶች እንደማይሾሙ ለማጠየቅም በተነሳበት ሰዓት ሞትን አሸንፎ ከተነሳ በኋላ የትንሣኤው ዕለት መጀመሪያ ያገኘችው ማርያም መግደላዊት ናት። ማርያም መግደላዊት ክርስቶስ መሆኑን ስታውቅ አይ ከተነሳማ ሊያርግ ነው ብላ ቸኩላ ጌታዬ አባቴ ብላ ከእግሩ ወድቃ ነበረ፣ ልትይዘው ነበር። ግን እሱ አትንኪ ነው ያላት። ከትንሣኤው በኋላ አትንኪ ማርያም ሆይ አትንኪ። አንደኛው አላረግም አይዞሽ ገና 40 ቀን ይቀረኛል ነው። ሌላው ግን ሁለተኛው ሴቶች የክርስቶስን ስጋ መንካት መቁረስ እንደማይችሉ፣ ምስጢራትን መፈጸም እንደማይችሉ የሚያጠይቅ ቃል ነው። ሰማይ ተሰራ በምድር ነው። ሰማያዊው ስርዓት ነው በዚህ በምድር ላይ እየተፈጸመ ያለውና በዓለመ መላእክት ኢዮር፣ ራማና ኤረር የሚባሉ ሰማያት አሉ። በእነዚህ ሰማያት የሚኖሩ የተለያየ ማዕረግ ያላቸው መላእክት አሉና ምድራዊውም ስርዓት ምድራዊውም ስልጣን እዚያ ጋር ምሳሌ አለው። በሶስቱ ዓለመ መላእክት የተለያየ ማዕረግ ያላቸው መላእክት አሉ። በዚህ በምድር ያለውም በዚያ ምሳሌ የተተኩ የገቡ ናቸው።
ሰውን ወደ ክርስትና እንዲመልሱ፣ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር እንዲመልሱ፣ ለንስሐ ለቅዱስ ሥጋው ለክቡር ደሙ እንዲያበቁ በዓለም ተሰራጩ። ስለዚህ በእነሱ እግር ስር ደግሞ የሚተኩ ካህናት እያሰለጠኑ እያስተማሩ ክህነት እንዲበዛ ትልቁን ሚና ተጫውተዋል ሐዋርያት። ይሄ ሁሉ ለምን ሆነ? ይሄ ሁሉ ለምን አስፈለገ ስንል በየጊዜው ነፍሳት ይነሳሉ። በየጊዜው ሰዎች ይመጣሉ። ሰዎች ሲመጡ የሚያስተምራቸው፣ ሰዎች ሲመጡ የሚመክራቸው፣ ሰዎች ሲመጡ እውነቱን የሚነግራቸው፣ ሰዎች ሲመጡ ከኃጢአት መልሶ ለክብር የሚያበቃቸው አባት ያስፈልጋቸዋል። ስለዚህ እንደዚህ አይነት አባቶችን እንዲኖሩ የፈቀደ እግዚአብሔር ነው። ለምሳሌ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል የእግዚአብሔር ቃል። ይህንን የእምነት ቃል የሚያሰሙ ካህናት ናቸው።
ስብሐት ወክብር ለስሉስ ቅዱስ ይደሎ ለአብ ወወልድ ወመንፈስ ቅዱስ።
ካህን ለመሆን የሚያሟላቸው ነገሮች እንዳሉ ሁሉ ክህነቱን የሚነጠቅባቸው ምክንያቶች አሉ። እሱ ምንድነው? አንደኛ ከነገር ሃይማኖት ሲወጣ፣ ሃይማኖቱን ከካደ፣ የቤተ ክርስቲያኒቱን ቀኖና፣ የቤተ ክርስቲያኒቱን ዶግማ የሚጥስ ስራ ሰርቶ ከተገኘ፣ ነውር ከተገኘበት ክህነቱን ይነጠቃል።
እንግዲህ ሚስጥረ ክህነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌሎችም እህት አብያተ ክርስቲያናት ከሰባቱ ሚስጥራት ቤተክርስቲያን አንዱ ነው። ከባህል ጋራ ተያይዞ ከሀገራት ጋራ ተያይዞ የተወሰኑ ነገሮች ሊኖራቸው ይችላል፣ ስርዓቶች፣ ለውጥ፣ ልዩነት። ያ ግን የዶግማ ልዩነት ስላልሆነ አቻችለህ የምትኖረው።
የማዕረግ አሰጣጣቸው ተመሳሳይ ነው። ያው ዲቁና አለ፣ ቅስና አለ፣ ጵጵስና አለ። የስርዓቱ አፈጻጸም ግን ሊለይ ይችላል። የስርዓት አፈጻጸሙ ሊለይ ይችላል። አሁን በዶግማ በቀኖና አንድ ነን። አሃት አብያተ ክርስቲያናት የሚባሉትም ለዚህ ነው። በዶግማቸው በቀኖናቸው በክህነት አሰጣጣቸው ስለሚመሳሰሉ ነው። ነገር ግን በአፈጻጸም ስርዓት ግን ሊለያዩ ይችላሉ። ልዩነቶች አሉ። ለምሳሌ በእኛ ቤተክርስቲያን ጫማ አድርጎ መግባት የተከለከለ ነው። በእነሱ ቤተክርስቲያን ጫማ አድርገው ሊገቡ ይችላሉ። በእኛ ቤተክርስቲያን ስርዓት መሰዊያው ታቦተ ሕጉ ነው። ታቦት ከሌለ፣ ጽላት ከሌለ መስዋዕት አይሰዋም። በብዙዎቹ ደግሞ እኛ የምንጠቀመውን አይነት የጽላት ስርዓት ላይኖራቸው ይችላል። ስለዚህ በምንለያይባቸው ስርዓቶችና ይኖራሉ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሰው መሆን ጀምሮ በአዲስ ኪዳን በ34 ዓመቱ ኢትዮጵያዊ ጃንደረባ የኢየሩሳሌምን የፋሲካን በዓል አክብሮ ሲመለስ ክርስትና አግኝቶ ነው የተመለሰው። ከዚያን ጊዜ ጀምሮ የክህነት የሚስጥራት ነገር ወይም ደግሞ የአዲስ ኪዳን ትምህርት ወደ ኢትዮጵያ እንደመጣ እናስባለንና ከዛም በኋላ ግን በሶስተኛው ክፍለ ዘመን ወይም በአራተኛው ክፍለ ዘመን ብሔራዊ ሃይማኖት ሆኖ ደግሞ እስከ ዛሬ ድረስ የክህነት አገልግሎት ሳይቋረጥ እዚህ ደርሷል። ቅድም እንዳልኩት ሰንሰለቱ አለ። በዛ ሰንሰለት መሰረት ነው እየተጓዝን ያለነው። ለዘመናት የነበረ ሂደት ነው። እንግዲህ ቤተክርስቲያን ቅድስት ናት። ቤተክርስቲያን አንዲት ናት። ቤተክርስቲያን የሁሉ ናት። ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ናት ብለን ስንል በሐዋርያት መሰረት ላይ በነቢያት መሰረት ላይ የታነጸች ስለሆነች መጽሐፍ ቅዱስ ይሄንን ነው የሚለው። ስለዚህ በዛ መሰረት ከጥንት ጀምሮ እዚህ ድረስ የደረሰ የሐዋርያት የሐዋርያውያን አበው ትውፊት ዛሬም ድረስ አልተለየንምና እንግዲህ ዛሬም ያለው ትውልድ ጠብቆ ለሚቀጥለው ትውልድ ማስረከብ አለበት ነው የምለው።
በሰላም
እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በሰላም ግቡ።